የአዲስ አበባ የኮሪደር ልማት መነሻ እይታው መግለጽ አስፈላጊ ነው። እንደሚታወቂው በአሁኑ ሰዓት ከ50 ወደ 57% የዓለም ሕዝብ ከተማ ውስጥ ነው የሚኖረው። የዛሬ 20 30 ዓመት ቢያንስ ወደ ከ70% በላይ ሕዝብ ከተማ ውስጥ ነው የሚኖረው። ስለዚህ አንደኛ ይሄ vision እይታ ሩቅ አሳቢነት ነው። ከተማ ላይ ከተሞቻችንን ማዘመን፣ ማስተካከል፣ ማስዋብ አለብን የሚለው ነው። ሁለተኛ አንዳንድ ጊዜ በኮሪደር ልማት ላይ የሚነሱ ብዥታዎች የብልጭልጭ የመሆንና እንደገና የማቆነጃጀት አይነት ተደርጎ ይቀርባል። ግን እንደሚታወቂው እየተሰራ ያለው ስራ infrastructure ነው፣ መሰረተ ልማት ነው። ድልድይ ነው የሚሰራው፣ አስፋልት ነው የሚሰራው፣ sewage ነው የሚሰራው፣ transport system ነው የሚስተካከለው፣ ኤሌክትሪክና ሌሎች የአገልግሎት መስጫ እንትኖች ናቸው የሚስተካከሉትና ይሄ እየተሰራ ያለው የኮሪደር ልማት መጀመሪያ በግንዛቤ ደረጃ ምን ያህል ሰፊ የሆነ እንዲሁ I think ቃሉ ኮሪደር ሲባል ጠባብ እንትኖች ይመስላል እንጂ serious የሆነ የ urban development ስራዎች ናቸው እየተካሄዱ ያሉት። ይሄን ለመግለጽ ፈልጋለሁ ወደ ምን የተሰራ ነው ወደሚለው ለማምጣት መጀመሪያ መነሻ vision ኑ መጥቀሱ አስፈላጊ ስለሆነ፣ ቀጥሎ አዲስ አበባ አካባቢ ያለው ሁኔታ አይታችኋል። በከፍተኛ ደረጃ ነው የከተማውን image የቀየረው፣ የከተማውን ምቹነት፣ የከተማውን ዘመናዊነት፣ የህዝቡ ተጠቃሚነት፣ የስራ ፈጠራ፣ በስራ ፈጠራ ኢኮኖሚ በማነቃቃት ስለ ሀገራችን ያለውን እይታ በመቀየር በከፍተኛ ደረጃ ጥቅሞችን አስገኝቷል። I think ይህን አብዛኛው ህዝብ የሚመሰክረው ነው። በአዲስ አበባ ሳይወሰን በሌሎች አካባቢዎችም በተለይ ከኔ አንጻር የጅጅጋ ከተማ ማንሳት ስለሚፈልግ ቀደም ተብሎ ባለፉት 6 ዓመታት ከለውጡ በኋላ ጅጅጋ በአፍሪካ ምስራቅ አፍሪካ ቀንድ በጣም በፍጥነት እያደጉ ካሉ ክልሎች ካሉ ከተሞች አንዷ ነች እና ወደ 40 ኪሎ ሜትር የሚሆን የመሰረተ ልማት ዝርጋታ በተለይ አስፋልቶች ተሰርተው ነበር። አሁን ደግሞ ወደ ከ10 15 ኪሎ ሜትር በላይ የኮሪደር ልማት ስራዎች ተጀምረዋል። በጣም ከተማውን የሚቀይሩ ናቸውና ጥሩ ደረጃ ላይ ይገኛሉ። ሲያልቁ የከተማውን ደረጃ በከፍተኛ ደረጃ የሚለውጡ ናቸው ብለን እናስባለን። አዳዲስ ቴክኖሎጂዎች፣ አዳዲስ ፈጠራዎች፣ አዳዲስ ሀሳቦች ሲመጡ በጎ ነገርን ይዞ የመምጣታቸውን ያህል የሚቀይሩት ነገሮች ነው ይኖራሉ። በዚህ ሽግግር ውስጥ ደግሞ አንዳንድ የሚመጡ ችግሮች ሊኖሩ ይችላሉ። ነገር ግን እነዛ ችግሮችን ወደ እድል መቀየር ነው ዋናው እና የልማት ተነሺዎችን በተመለከተ በፖሊሲና በስትራቴጂ ተይዞ ዝም ብሎ ሜዳ ላይ መጣል ሳይሆን በቤት ግንባታ በማገዝ፣ የተለያዩ እገዛዎችን በስራውን በማሳተፍ በመጀመሪያ አካባቢ የነበረው አይነት image የተቀየረ ይመስለኛል። በእኔ እምነት ወደ አዲስ አበባ አራዳ 4 ኪሎ አካባቢ ያለው ሁኔታ፣ ህዝቡ ይኖርበት የነበረው እሪ በከንቱ አካባቢ ሁኔታ፣ ዛሬ የዛ የነበረው ነዋሪ መጀመሪያ ላይ በልማት ተነሺነት የተፈጠረበት ብዥታ ዛሬ ያለ አይመስለኝም። በከፍተኛ ደረጃ የአካባቢው ሁኔታ ተለውጦ የኑሯቸው ደረጃ በተሻሻለበት ሁኔታ በተለይም በቤት ግንባታ፣ በሰፈር፣ በ service አቅርቦት ራሱ፣ ምክንያቱም በዛ በተለያዩ ቦታዎች የውሃ ስራዎች ይሰራሉ፣ የኤሌክትሪክ መብራቶች ይስተካከላሉ። በጣም ነገሮች የተለወጡ ይመስለኛልና I think ከሚነሳው ብዥታ አንጻር ይሄ ያስገኘው ፋይዳ በደንብ አልተገለጸም ብዬ አምናለሁ። ያንን ደግሞ ህብረተሰቡ እየተረዳ ሲሄድ በሁሉም ቦታ ይሄ ነገር ይምጣልኝ እያለ ነው። ጅጅጋ አካባቢ አሁን አንዱ ምሳሌ ህዝቡ ራሱን እያፈረሰ ያለው ካሳ ሳይጠይቅ ራሱ እያፈረሰ አዲስ አበባ አካባቢ የተሰሩ ስራዎችን እዚህ የምትሰሩ ከሆነ ከፍተኛ ደስታ ነው የሚሰማ በሚል ነው። ቱሪዝም የሚያድገው መሰረተ ልማት ጥሩ ሲሆን ነው መታወቅ ያለበት። ሁለተኛ ደግሞ ስለዛ አካባቢ ያለው አስተሳሰብና አመለካከት ጥሩ ሲሆን ነው። ለምሳሌ አዲስ አበባ መጥቶ ማያቅ የውጭ ዜጋ እዚህ ከመጣ ስለ አዲስ አበባ ያለው ግንዛቤ እንደ ነዋሪው በየጉራንጉሩ ገብቶ አይደለም። ከመጀመሪያ ጀምሮ ከኤርፖርት ጀምሮ በሚያያቸው ነገሮች ነው ያለውን አመለካከትና ለሌሎችም ይሄ ቦታ recommend የሚያደርገው በዚህ የተነሳ ነው። ስለዚህ እኔ ሰሞኑንም የተለያዩ የውጭ ዜጎች መጥተው በሚዲያም ስናገር አይቻለሁና የአዲስ አበባ ንጹህ መሆን፣ የከተሞች ንጹህ መሆን፣ የከተሞች የትራንስፖርት system ቆንጆ መሆን፣ አረንጓዴ መሆን ከተሞች በከፍተኛ ደረጃ ሰዎች ወደዛ አካባቢ እንዲመጡ፣ በስራም የመጣው ተዝናንቶ እንዲሄድ ያግዛሉ። ቆሻሻ የሆነ ቦታ፣ ጥሩ infrastructure የሌለበት ቦታ ሰው ሲመጣ አካባቢው ወደዛ ወደ መዝናናትና ወደ ቱሪዝምም ስለማይወስድ ከዛ አንጻር ለቱሪዝም አገልግሎት ያለው ፋይዳ በጣም በጣም ከፍተኛ ነው ብዬ አምናለሁ። የተጀመሩ ስራዎች ማድረግ የምንችለውን አመላካች ናቸው እንጂ በቂ አይደሉም። ስለዚህ scale up በማድረግ ስራዎችን በማስፋት ስል በየከተማው የተሰሩ ስራዎችን ማብዛት፣ በዛ አካባቢ በቁጥር መጨመር፣ 50 ኪሎ ሜትር፣ 100 ኪሎ ሜትር ከሆነ 200፣ 300 ያደርጉ ያንን ማሳደግ በጊዜ ሂደት። ሌላው ደግሞ ይሄ የሚፈጥረው inspiration አለ፣ የባህል ለውጥ ያመጣል። ስለዚህ ቀጣይ የምንሰራቸው የመሰረተ ልማት ስራዎች በተለይ ከተማ አካባቢ የምንሰራቸውንም በዚህ እይታ ስለምንሰራቸው የኮሪደር ልማት በሚል ስም ሳይገለጹ በኮሪደር ልማት አካባቢ በመጣው እሳቤ በዛ መልክ እንዲሰሩ facility ዎቹ ስለሚያግዝ የሚቀጥሉ አመታት በሀገራችን በከተማ ልማት ዘርፍ ከፍተኛ ተጽዕኖ ይኖራል ብዬ አስባለሁ። እና የታሰበው እንግዲህ ይህን ማስቀጠል ማሳደግ ነው። አንዳንድ ጊዜ ደግሞ እነዚህ ስራዎች ሲሰሩ ካለው resource አንጻር ሁሉንም ነገር በአንድ መስራት አይቻልም። አንዳንድ ሰው ለምሳሌ መንገድ የተሰራ ቆንጆ እየሆነ እያለ ቤቶች ለምን አይገነቡም ሊል ይችላል። የቤት ግንባታዎችም ይታሰባሉ እንደ አቅጣጫ። በከፍተኛ ደረጃ መንገዶችን አሳምረናል፣ infrastructure ተስተካክሎ አሁን ደግሞ ወደ ቤቶቹ ገብቶ ደግሞ በዛው የማሳደግና በተለያየ ጊዜ አዳዲስ ሀሳቦች initiative እየተፈጠረ ብልጽግና የሀገራችንን የሕዝብ አኗኗር ሁኔታና ስለ ከተሞችና ስለ ራሳችን ጽዳት አያያዝ በተለይ በዙሪያችን ስላለው ያለውን ባህል ለመቀየር ይሰራል።